ለህዝበ ሙስሊሙ አማራጭ የሌለው መፍትሄ የሚባለው ጠንክሮ ጠንካራ የተማሩ አካላትን ሁሌ ሂጃብ ተከለከልኩ፣ ኒቃብ ከተከለከልኩ ከማለት ከማልቀስ፣ ሁሌ ጠያቂ መብት ጠያቂ ከመሆን የተማረ ኃይል አፍርቶ እንደ ሂክማ ዩኒቨርሲቲ አይነቶቹን ገንብቶ በየቦታው ህዝበ ሙስሊሙ ተምሮ በአካል በስነ ስርዓት እንደነ ኡስታዝ ካሚል አይነቶቹ ገብቶ በቦታው እንዲሟገት፣ እንዲከራከር፣ መብቱን እንዲያስጠብቅ ጠንክሮ መስራት ያስፈልጋል። ለሂክማ ዩኒቨርሲቲ አይነቶቹን ጀግና ትውልድ የሚፈጠርባት የሚፈበርክባቸው ቦታዎችን ማመቻቸት፣ ቃሪ የሚቀሩ፣ የሚያስቀሩ፣ የሚማሩ፣ የሚያስተምሩ። ህዝበ ሙስሊሙ እስከ መች ነው ሁሌ ድምፃችን ይሰማ፣ ድምፃችን ድምፅ መስማት መቻል አለብህ። ህዝበ ሙስሊሙ ሀገሪቷን መምራት አለብህ። አንተም ፍትህ መጠየቅ አለብህ። ሁሌ ፍትህ ብለህ ከምትጠይቅ ማለት ነው። እና ይሄ አማራጭ የሌለው መፍትሄ ነው። ሂክማ ዩኒቨርሲቲ አይነቶቹን በጣም ትልልቅ ተቋማትን ገንብቶ መብትና ግዴታውን የሚያውቅ ትውልድ መፍጠር ያስፈልጋል ማለት ነው። ሁሌ የሚያለቅስ ሳይሆን ተምሮ ያለምንም ማልቀስ ሁሌ ነገሮችን በእውቀት በብቃት የሚያስጠብቅ የሚከላከል መሆን መቻል አለበት ማለት ነው። ሀገርም በስነ ስርዓት የምትመራው እንደዚህ አይነት ትውልድ ሲፈጠር ነው ወደ ቦታ የምትገባ። ይህንን ታሳቢ ባደረገ መልኩ የሂክማ ዩኒቨርሲቲን ለመገንባት የሪያድ ጀማዓ ከጫፍ እስከ ጫፍ ተነስቷልና ሀገርም እዚህም ያላችሁ ሁላችሁም ተጋብዛችኋል። ቲክቶክ መንደር፣ ፌስቡክ መንደር የትኛው 5,000 50,000 100,000 ሚሊዮንም ተከታይ ያላችሁ በሙሉ ዛሬንና ነገን ለሂክማ ዩኒቨርሲቲ ጆሮና አይናችሁ እንዲሰጡ በአክብሮት እንጠይቃለን።